እንግዲህ ሰዎች አይምሯችንና አጠቃላይ ማንነታችንን ከሚቆጣጠሩበት፣ የማስታወስ ችሎታችን፣ ጤንነታችንና የመሳሰሉት ጉዳዮቻችን ላይ ጥርጣሬ እንዲያድርብን ከሚያደርጉበትና በአጠቃላይ ለእነሱ የተመቸን ወይም ደግሞ ለእነሱ ፍላጎት የተመቸን እንድንሆን ከሚያደርጉበት ስትራቴጂ ወይም ደግሞ የ dark psychology መንገዶች መካከል አንደኛውና ምናልባትም ዋነኛው gaslighting ይባላል። ስለዚህ በዛሬው ቪዲዮ ስለ gaslighting ጠቃሚ የሆነ ሀሳብ አነሳለሁ። እንዲሁም ደግሞ መገለጫዎቹና በተጨማሪ መውጫ መንገዶችን ወይም ደግሞ መፍትሄዎችን አቀብላችኋለሁ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ እጋብዛለሁ። እንደ እጅ መንሻ ነገር ታዲያ ቪዲዮ subscribe፣ like እና share ተደርጎ ቢጀመር ደስ ይለኛል። እንዲሁም ደግሞ እስከዛሬ subscribe ያደረጋችሁኝም በሙሉ ማመስገን እፈልጋለሁ። በቀጥታ ወደ ቪዲዮ ገባለሁ። እንግዲህ gaslighting የምንለው ሀሳቡ ምንድን ነው? በጥቅሉ በተደጋጋሚ ሰዎች በእኛ ላይ በሚያደርሱት ስነ ልቦናዊ ብዝበዛ ወይም ደግሞ psychological manipulation መነሻነት የማስታወስ ችሎታችንን፣ እውቀታችንን or አይምሯዊ ጤንነታችንንም ጭምር መጠራጠር ስንጀምርና የእነዛን ሰዎች ማረጋገጫ ወደ መፈለግ ስንሄድ ይሄ gaslighting ይባላል። ወይም ደግሞ እነዛ ሰዎች እኛን gaslight አደረጉን እንላለን። እንግዲህ እነዚህ gaslight የሚያደርጉን ሰዎች ወይም ደግሞ የ gaslighting mentality ያላቸው ሰዎች ብዙ አይነት ስትራቴጂዎችን ነው የሚጠቀሙት። ወይም ደግሞ በጥቅሉ gaslighting የምንለው ሀሳብ ብዙ አይነት መገለጫዎች አሉት። የተወሰኑትን ማየት እንችላለን። ለምሳሌ እንዲህ አይነት ሰዎች መጀመሪያ የሚጠቀሙት ስትራቴጂ ምንድን ነው? እውነታውን መካድ ነው። እናንተ እርግጠኛ የሆናችሁበትን እውነታ በመካድ መጨረሻ ላይ ራሳችሁ እንድትጠራጠሩና ይሄ ነገር እውነት አይደለ ይሆን እንዴ ብላችሁ እንድታስቡ ወይም ደግሞ እንድትደመድሙ ማድረግ ነው። ለምሳሌ አንድ ሚስት ባሏ cheat ሲያደርግ ወይም ደግሞ ሲወሰልት ከሌላ ሴት ጋር አይታው ቢሆንና ይሄንን ማታ ሲመጣ ጠብቃ ብትነግረው እንዴ ያምሻል እንዴ፣ ኧረ በፍጹም እኔ አይደለሁም ሊላት ይችላልና የመጀመሪያ ቀን እንዲህ በክርክር ሊያልፍ ይችላል። ሁለተኛ ሶስተኛ ቀን በተመሳሳይ ስትነግረው እሱም በተመሳሳይ ይሄንን እውነታ እየካደ የሚከራከራት ከሆነ መጨረሻ ላይ እንዴ እውነትም በቃ አላየሁት ይሆን እንዴ ወይ ደግሞ ተመሳስሎብኝ ይሆን እንዴ ወደ ማለት ትሄዳለች ማለት ነው። ስለዚህ ይቺ ሴት እንግዲህ ወደፊት ከሌላም ሴት ጋር ብትይዘው አይ በቃ እኔ ነኝ የተሳሳትኩት ተመሳስሎብኝ ነው ወደ ማለት ነው የምትሄደው ማለት ነው። ስለዚህ ስነ ልቦናዋን ይሄ ሰውዬ ወይም ደግሞ ባሏ manipulate አድርጎታል እንደማለት ነው። አንደኛው መንገዳቸው ምንድን ነው? እናንተ የምታውቁትንና እርግጠኛ የሆናችሁበትን እውነት መካድና መከራከር ነው። ሁለተኛው ስነ ልቦናዊ ብዝበዛ የሚያደርሱበት መንገድ ወይም ደግሞ gaslight የሚያደርጉበት ስትራቴጂያቸው ምንድን ነው? በተደጋጋሚ ንግግራችንን ወይም ደግሞ ተግባራቶቻችንን መተቸት ነው እና በራሳችን ብቁ እንዳልሆንን ወይም ደግሞ inadequacy እንዲሰማን ማድረግ ነው። አንዳንድ ጊዜ እንግዲህ በቃ በንግግራችን መካከል ጣልቃ እየገቡ አፋፋችን የሚሉ አሉ፣ ወይም ደግሞ ንግግራችን ስህተት እንደሆነ proof ለማድረግ የሚጥሩ አሉ። እና ይሄ ነገር ሄዶ ሄዶ ወደ ምን ይወስደናል? በቃ ንግግራችን ትክክል አይደለም፣ ስለዚህ ማውራት አይጠበቅብንም ወደሚል confidence ማጣት ይወስደናል ማለት ነው። አሁን አይምሯችንን ተቆጣጠሩ ወይም ደግሞ እነሱ እንደሚፈልጉት እንዳናወራ አደረጉን ማለት ነው። ስለዚህ ይሄኛው ሁለተኛው መንገዳቸው ነው። ሶስተኛው የ gaslighting መንገዳቸው ደግሞ ምንድን ነው? በተደጋጋሚ እርግጠኝነታችንን መጠየቅ ነው። እንግዲህ በንግግራችን ወቅት ሊሆን ይችላል፣ ውሳኔ ስናሳልፍ ሊሆን ይችላል፣ or የሆነ ነገር ስንሰራ ሊሆን ይችላል። እርግጠኛ ነህ ግን or እርግጠኛ ነሽ ግን እያሉ በተደጋጋሚ ይጠይቁናልና ይሄ አንዳንድ ጊዜ በራሳችንም መተማመን እንዳንችል ያደርገናል። እውነት ስህተት ይኖረው ይሆን እንደ ይሄንን ማድረጌ ወይም ደግሞ ይሄን መናገሬ እንድንል ማለት ነው። ለምሳሌ ከእንዲህ አይነት ሰዎች ጋር ቀጠሮ ተቀጣጥራችሁ ነገ በዚህ ሰዓት እንገናኝ ተባባላችሁ እንበልና በዛ ሰዓት እናንተ ቀድማችሁ ብትገኙ እነሱ ዘገዩ። አርፍደው ከመጡ በኋላ ግን እንዴ በዚህ ሰዓት እኮ እንገናኝ ተባብለን ነበር ለምን አረፈድክ or አረፈድሽ ብትሏቸው እርግጠኛ ነህ ግን እንደዚህ በዚህ ሰዓት ተባብለናል ሊሏችሁ ይችላሉና የዛን ቀን ምንም ላይሆን ይችላል። ግን እንዲህ አይነት ጥያቄ ሲደጋገም እርግጠኝነታችሁን ሁላ ነው የሚያሳጣችሁና final ሄዳችሁ ሄዳችሁ ሁል ጊዜ የእነሱ ማረጋገጫ ወይም ደግሞ እውነት ነው or አይደለም የሚለውን confirmation ከእነሱ እንድትጠብቁና የእነሱ ጥገኛ እንድትሆኑ ያደርጓችኋል። እና ይሄኛው ሶስተኛው መንገዳቸው ነው። ሌላኛው መንገዳቸው ደግሞ ምንድን ነው? እንግዲህ በተደጋጋሚ እውቀታችን ሊሆን ይችላል or ስራችን ሊሆን ይችላል፣ በአጠቃላይ መተቸት ነው። አሁንም አሁንም መተቸት፣ ትክክል እንዳልሆነ ወይም ደግሞ የሰራነው ነገር ጥሩ እንዳልሆነ መተቸት ነው። እንዲህ አይነት scenario የሚጠቀሙት ደግሞ በይበልጥ ምን አይነት ሰዎች ናቸው? በመሰረታዊነት የበታችነት ስሜት ኖሯቸው still ደግሞ እናንተ እንደምትበልጧቸው የሚያስቡ ከሆነ ያንን ስሜት ለማስታረቅና እነሱ የበላይ እንደሆኑ ወይም ደግሞ እናንተ እንደማትችሉ ማሳየት የሚፈልጉ ከሆነ ይህንን የ gaslighting strategy ይጠቀሙታል ማለት ነው። ለምሳሌ office ወይም ቢሮ አካባቢ ያለ አንድ ማኔጀር ቢኖራችሁ እና እናንተ ደግሞ በስራ environment ኣችሁ ላይ በጣም ተወዳጅ or ደግሞ በጣም በስራችሁ ታታሪ መሆናችሁ የሚታወቅላችሁ ሰው ብትሆኑ ይሄ ነገር ምቾት ላይሰጣቸው ይችላል እና ሁል ጊዜ ስራችሁን ለማሳየት ወይም ደግሞ performance ኣችሁን ሪፖርት ለማድረግ እነሱ ጋር ስትሄዱ ምንድን ይሄ የሰራኸው or የሰራሽው እንዴ? ይሄ እንኳ አንድ ተራ ያልተማረ ሰው or amateur ሰው የሚሰራው ስራ ነው፣ አስተካክለህ ስራ or አስተካክለሽ ስሪ ሊሏችሁ ይችላሉና ይሄ ነገር ሲደጋገም እውነትም ስራችሁ ጥሩ እንዳልሆነና እንደሚጎላችሁ ነው ማሰብ የምትጀምሩት። መጨረሻ ላይ ሄዶ ሄዶ በቃ እነዛ ሰዎች ወይም ደግሞ የእናንተ ማኔጀሮች በስራ እንደሚበልጧችሁ፣ ስለዚህ ለእያንዳንዱ ነገር እነሱን ማማከርና የእነሱን ድጋፍ ወይም ደግሞ complimentation ማግኘት እንደሚጠበቅባችሁ ማሰብ ትጀምራላችሁ ማለት ነው። እና በዚህኛው መንገድ ሳይኮሎጂያችሁን ወይም ደግሞ ስነልቦናችሁን በዘበዙ ወይም ደግሞ manipulate አደረጉ ማለት እንችላለን። እንግዲህ አንድ ሰው በተደጋጋሚ gaslight የሚደረግ ከሆነ ወይም ደግሞ ስነልቦናዊ ብዝበዛ የሚደርስበት ከሆነ still የሚያጋጥሙ ተዛማጅ ችግሮች ይኖሩታል። መጥቀስ እንችላለን። ለምሳሌ ዝቅተኛ የሆነ በራስ መተማመን ይኖረዋል። ለራሱ የሚሰጠው ዋጋ በጣም አናሳ ነው። በቃ እኔ አልረባም or አልችልም ወደሚል ድምዳሜ ነው የሚሄደው። Depressed ይሆናል ወይም ደግሞ ይሄ ድባቴ የምንለው አይነት፣ እንዲሁም ደግሞ ራሱን ሊያገል ይችላል። Self isolation የምንለው ብዙ አይነት ችግሮችን መጥቀስ እንችላለን እና ቀላል ጉዳይ አድርጋችሁ እንዳትወስዱት ነው። አሁን በጣም ወሳኙ ጉዳይ ምንድነው? የ gaslighting ን ተጽዕኖ ወይም ደግሞ እንዲህ አይነት ሰዎች በዙሪያችን የሚኖሩ ከሆነ ተጽዕኖን በምን መልኩ መቀነስ እንችላለን ወይም ደግሞ ከእንዲህ አይነት ሰዎች ጋር ያለን ግንኙነት እንዴት manage ማድረግ እንችላለን የሚለው ነው። ይህም በተመለከተ አንድ ሶስት ቀላል tip ኦችን ላቀብላችሁ። በነገራችን ላይ ይሄ subscribe ምናምን የሚባለው ነገር ጥሩ ነው ለዩቲዩብ፣ ደግሞ ፊት ለፊትም ስለሆነ አይከብዳችሁም። ነካ ነካ አድርጉ። አንዱ ልታደርጉት የምትችሉት ነገር በተቻለ መጠን መረጃ መያዝ ነው፣ ወይም ደግሞ evidence based የሆነ argument ከእነዚህ ሰዎች ጋር መፍጠር ነው። Because አንዳንድ ጊዜ የምታውቁትን ነገር deny ሊያደርጓችሁ ይችላሉ። የተፈጠረው እንዳልተፈጠረ ሊክዷችሁ ይችላሉ እና አይምሯችሁን ወደ ማስታወስ ችሎታችሁ እንድትጠራጠሩ ሊያደርጓችሁ ይችላል። ነገር ግን መረጃ ካላችሁ ማቅረብና ክርክሩን እዛ ላይ ማስቆም ትችላላችሁ። ለምሳሌ ቅድም ባልነው example ባልና ሚስት ሆነው እንግዲህ እሱ cheat ሲያደርግ ወይም ደግሞ ሲወሰልት የምታይ ሚስት ብትኖርና ይሄንን ለባሏ ብትነግረው፣ እሱ ደግሞ የ gaslighting strategy የሚጠቀም ከሆነ ይህንን totally ሊክዳትና የማስታወስ ችሎቷ እንድትጠራጠር፣ በቀጣይ ደግሞ እንዲህ አይነት ጉዳይ እንዳታነሳበት ሊያደርጋት ይችላል። ነገር ግን መረጃ ቢኖራት፣ እንግዲህ ቪዲዮ ሊሆን ይችላል or ፎቶ ሊሆን ይችላል፣ whatever፣ እዛ ክርክራቸው ላይ ማቅረብ ብትችል ክርክሩ እዛ ላይ መቆም ይችላል ማለት ነው። So ይሄ አንዱ ጠቃሚ tip ነው። ሁለተኛው ደግሞ confront ማድረግ ነው ወይም ደግሞ መጋፈጥ ነው። እንግዲህ ይሄ assertive communication የሚባል አለ። ምን አይነት የ communication skill ነው? ከሰዎች ጋር በምታወሩበት ጊዜ የሚሰማችሁን ነገር በግልጽ በመረጃ ደግፋችሁ ግን ደግሞ politely ወይም ደግሞ በትህትና ማውራት ነው በጥቅሉ assertive communication የምንለው። ስለዚህ የ gaslighting mentality ወይም ደግሞ ጭንቅላት ይዘው የሚመጡ ሰዎች እና እኛ manipulate ለማድረግ ወይም ደግሞ ለመበዝበዝ ሲፈልጉ እኛ ምን ማድረግ እንችላለን? ዝም ብለን ሰምተን መሄድ ሳይሆን ምክንያታዊ በሆነ፣ መረጃ መሰረት ባደረገ ግን ደግሞ humble በሆነ መንገድ ማውራት እንችላለን። እነሱ ካወሩ በኋላ እኛ ደግሞ በተራችን በማውራት defend ማድረግ እንችላለን። ይሄ አንደኛ confidence ኣችንን ያሳያል። ሁለተኛ እነሱ ያሉን በሙሉ የማንቀበል መሆናችንን ያሳያል። ስለዚህ በቀጣይ እኛ manipulate ለማድረግ የመምጣት እድላቸው ወይም tendency ያቸው አናሳ ይሆናል ማለት ነው። ሶስተኛው ደግሞ ግንኙነታችሁን ከእነዚህ ሰዎች ጋር manage ማድረግ ወይም ደግሞ መገደብ ነው። በተቻለ መጠን አንዳንድ ጊዜ እንዲህ አይነት ሰዎች ከህይወታችን ቆርጠን ማውጣት የማንችላቸው ይሆናሉ። ለምሳሌ ባል or ሚስት ብትሆን or የስራ ባልደረባ ቢሆን፣ ብቻ በ domain of influence ኣችን ወይም ደግሞ በ circle ኣችን ውስጥ ያሉ ሰዎች ከሆኑ በቀላሉ ከእነዚህ ሰዎች ጋር ግንኙነት ማቆም ላንችል እንችላለን። ስለዚህ በተቻለ መጠን የጊዜ ገደብ ማበጀት፣ red line ማበጀት፣ የምንደራደርባቸውና የማንደራደርባቸውን ጉዳዮች መለየት እና ማስቀመጥ፣ እንዲህ እንዲህ አይነት ጉዳዮችን በመጠቀም ግንኙነታችን manage ማድረግ ወይም ደግሞ ገደብ ማስቀመጥ እንችላለን ማለት ነው። እንግዲህ ይህን ቪዲዮ ከምታዩ ሰዎች መካከል gaslight የምታደርጉ ሰዎች ካላችሁ ብታርፉ ጥሩ ነው ባይ ነኝ። እንግዲህ እንዲህ አይነት ችግር የደረሰባችሁ ሰዎች ካላችሁ ያው ስም ሳትጠቅሱ comment section ላይ ማስቀመጥ ትችላላችሁ። ቪዲዮ እንደተመቻችሁ ቀልቤ ነግሮኛል። Subscribe፣ like እና share እንዲሁም ደግሞ comment ማድረግ እንዳይረሳ። በሌላ ቪዲዮ እመለሳለሁ። መልካም ጊዜ በያላችሁበት፣ bye።